ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ዓመት በሮም ጣሊያን በተዘጋጀው መርሃ ግብር በተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ሜዳሊያ መሸለማቸው ይታወቃል። የእውቅና ሽልማቱ የተበረከተላቸው በምግብ ዋስትናና በተመጣጠነ የምግብ አቅርቦት ላሳዩት የአመራር ቁርጠኝነት፣ በስንዴ ምርት ራስን ለመቻል በተከተሉት ፈጠራዊ መፍትሄ ነው። ሽልማቱ ኢትዮጵያ በምግብ ራሷን ለመቻል ለምታደርገው ጥረት ትልቅ እውቅናን ያስገኘ መሆኑም ይጠቀሳል። በኢትዮጵያ የፋኦ ተወካይ ፋራይ ዚሙድዚ ኢትዮጵያ በግብርና ምርታማነት አበረታች ጉዞ ላይ ናት ብለዋል። ፋኦ በሰብል ልማት እየተመዘገቡ የሚገኙ ውጤቶችን ለማጠናከር የበኩሉን ድጋፍ እያደረገ መሆኑንም ጠቅሰዋል። ኢትዮጵያ ካላት የቀንድ ከብቶች ሀብት ከፍተኛ ገቢ እንድታገኝም በእንስሳት ጤና አጠባበቅ ዙሪያ፣ በክትባትና በሌሎች ተያያዥ ጉዳዮች ዙሪያ ድጋፉን አጠናክሮ እንደሚቀጥል ጠቁመዋል።
The other aspect is FAO, a lot of our work
የግብርና ምርታማነትን ለማሳደግ በሚያስችሉ ጉዳዮች ላይ የዓለም የምግብና የእርሻ ድርጅት ከኢትዮጵያ ጋር በጋራ ይሰራል። በመሆኑም የግብርና ግብዓቶች ጥራት ተደራሽነትን በማስፋት ለተጠቃሚው እንዲደርስ በማድረግ በኩል ፋኦ በትኩረት ይሰራል። ኢትዮጵያ ዋነኛው የቀንድ ከብት ያለባት እንዲሁም በአፍሪካም ከፍተኛ የቀንድ ከብት ያላት ሀገር መሆኗን ተከትሎ የእንስሳት ጤና መጠበቅን የሚያስችሉ የእንስሳት ክትባትና ሌሎች ተያያዥ ድጋፎችን ፋኦ ያደርጋል።
ኢትዮጵያ ለገበያ የሚሆኑ የግብርና ምርቶችን ለማሳደግ የምታደርገው ጥረት ስኬታማ እንዲሆንም ድርጅቱ በጋራ እየሰራ መሆኑን ተናግረዋል። በዚህም ከመንግስትና ከአጋር አካላት ጋር በቅንጅት የሚሰራውን ስራ አጠናክሮ እንደሚቀጥልም ጠቁመዋል።
A second focal area for us.
ሁለተኛው ትኩረት በኢትዮጵያ ለገበያ የሚሆኑ የግብርና ምርቶችን ማሳደግ ላይ በሚሰራው ስራ ማገዝ ነው። በጉዳዩ ላይ ፋኦ ከመንግስትና ከሌሎች አጋር አካላት ጋር በጋራና በቅርበት እየሰራ ይገኛል። ለገበያ የሚቀርቡ የግብርና ምርቶችን ማሳደግ የሚያስችል ለውጥ ለማምጣትም መደገፍና ማገዝ ዋነኛው የፋኦ ቅድሚያ የሚሰጠው ጉዳይ ነው።
ባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት የምግብና የእርሻ ድርጅት የፋኦ አግሪኮላ ሜዳሊያ መሸለማቸው ድርጅቱ ኢትዮጵያ እያከናወነች ለምትገኘው የግብርና ስራ እውቅና ለመስጠቱ ማሳያ ነው ብለዋል።
We need to continue to support and work together to make sure that this becomes a lived reality for every Ethiopian.
ኢትዮጵያ ያቀደቻቸው የግብርና ስራዎች ውጤታማ እንዲሆኑ ፋኦ ድጋፉን ያጠናክራል፣ በጋራም ይሰራል። ባለፈው ዓመት በተባበሩት መንግስታት የምግብና የእርሻ ድርጅት ዳይሬክተር ጀነራል ኢትዮጵያ በ agro food system የምትሰራው ሆነ የምትሄድበት ትክክለኛ መንገድን በማድነቅ የአግሪኮላ አዋርድ እውቅናን ሰጥቷል። ይህንን የሚሰጠውን ድጋፍም ሆነ እውቅና በቀጣይ ፋኦ አጠናክሮ ይቀጥላል።
ኢትዮጵያ ምርታማነትን ለማሳደግ ለምታደርገው ጥረት ድርጅቱ እውቅና መስጠቱን ጠቁሞ በቀጣይም በጋራ ለመስራት ቁርጠኛ መሆኑን አንስተዋል።